ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። በአዲስ አበባ ከተማ ደንብ የተላለፉ ከ68 ሺህ በላይ እግረኞች መቀጣታቸው ተገለጸ። የሕዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመን 49 አዋጆችን ማጽደቁን አስታውቋል። በኦሮሚያ ክልል በውጭ ዜጎች አንድ የደጋ አጋዘን በ15,000 ዶላር እየታደነ መሆኑን ባለስልጣኑ ገለጸ። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 28 ኢትዮጵያውያን ወደ ሀገራቸው እንዲሳፈሩ መደረጉ ተገለጸ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እጩ ማድረጋቸውን ይፋ አድርገዋል። በአዲስ አበባ ከተማ ከ68 ሺህ በላይ ደንብ ተላላፊ እግረኞች መቀጣታቸውን የከተማዋ የትራፊክ ማኔጅመንት ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር አቶ ክበበው ሚደቅሳ በእግረኞች የመንገድ አጠቃቀም ላይ በተደረገ ቁጥጥር 68,640 ደንብ ተላላፊ እግረኞች መቀጣታቸውን ተናግረዋል። ከእነዚህ መካከል 30,616 የሚሆኑት በገንዘብ እንዲሁም 37,790 እግረኞች ደግሞ የአገልግሎት ስራ እንዲሰሩ መደረጋቸው ጠቁመዋል። ቅጣቱ የተላለፈው ዜብራ ጠብቀው የማይሻገሩ፣ አደባባይ የሚያቋርጡ እንዲሁም የትራፊክ መብራት በማያከብሩ እግረኞች ላይ መሆኑን አመላክተዋል። አክለውም ከ80% በላይ የትራፊክ አደጋ ተጎጂ እግረኞች መሆናቸውን ገልጸው ይህንን ለመከላከል የእግረኛ መንገድ ማሻሻል ስራዎች እየተከናወኑ መሆኑን ተናግረዋል። በዚህም እግረኞች የትራፊክ ደህንነት ሕጎችን በማክበር በተሽከርካሪ ከሚደርስ አደጋ ብሎም ሞት ራሳቸውን እንዲጠብቁ ማሳሰቢያ ሰጥተዋል። የሕዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመን 49 አዋጆችን ማጽደቁን አስታወሰ። የሕዝብ ተወካዮች ምክር ቤት በ2017 የስራ ዘመን ከቀረቡለት 56 አዋጆች ውስጥ 49ኙን ማጽደቁን ገልጿል። ምክር ቤቱ የስራ ዘመኑ አፈጻጸም አስመልክቶ ባቀረበው የእቅድ ክንውን ሪፖርት እንዳስታወቀው ካጸደቃቸው 49 አዋጆች ውስጥ 34ቱ አዋጆች ለቋሚ ኮሚቴው ተመርቶ ይፋዊ የሕዝብ ውይይት ተደርጎ በሁለተኛ ንባብ ጸድቀዋል ብሏል። 15 አዋጆች ደግሞ የሕዝብ ውይይት ሳይደረግባቸው ወደ ሁለተኛ ንባብ ተሸጋግረው መጽደቃቸውን አመላክተዋል። ለምክር ቤቱ ከቀረቡት 56 የሚሆኑ አዋጆች ውስጥ ሰባቱ አለመጽደቃቸውን የጠቆመው ምክር ቤቱ በተጨማሪም ከ2016 የተሸጋገሩ ሁለት አዋጆችን በተጠናቀቀው የምክር ቤቱ የስራ ዘመን በ2017 ዓ.ም አለመጽደቃቸውን አስታውቋል። አዋጆቹ ምን መሆናቸው አልጠቀሰም። በአጠቃላይ 9 አዋጆች ወደ 2018 በጀት ዓመት መሸጋገራቸውን የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ባቀረቡት የምክር ቤቱ የ2017 በጀት ዓመት የተጠቃለለ የእቅድ ክንውን ሪፖርት ተመላክቷል። በተጨማሪ ምክር ቤቱ በስራ ዘመን የአፈጻጸም ተቋማት ሚኒስቴሮች በምክር ቤት በአካል በመገኘት የ6፣ የ9 እና የ11 ወራት የእቅድ ክንውን ሪፖርት እንዲያቀርቡና ከአባላትና ከሕዝብ በተነሱ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ እንዲሰጡ መደረጉን አስታውቀዋል። የሕዝብ ተወካዮች ምክር ቤት በ2017 ዓ.ም የስራ ዘመን 43 መደበኛ ስብሰባዎችና 3 ልዩ ስብሰባዎችን ማካሄዱን ከምክር ቤቱ የተገኘው መረጃ ያሳያል። በኦሮሚያ ክልል የውጭ ዜጎች በኢትዮጵያ ውስጥ ብቻ የሚገኘውን የደጋ አጋዘንን በ15,000 ዶላር እያደኑ መሆኑን ክልሉ አካባቢ ጥበቃ ባለስልጣን አስታውቋል። የኦሮሚያ ክልል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ቦና ያዴሳ የውጭ ዜጎች አንድ አጋዘን ለማደን 15,000 የአሜሪካን ዶላር ይከፍላሉ፣ ያደኑትንም አጋዘን ከአንገት በላይ ያለውን አካል ይዘው መሄድ ይችላሉ ብለዋል። ዋና ዳይሬክተሩ የደጋ አጋዘን በአርሲና በባሌ ተራራማ ስፍራዎች እንዲሁም በምዕራብ ሐረርጌ በስፋት የሚገኝ መሆኑን ጠቅሰው የውጭ ሀገር ዜጎችም ለስፖርታዊ አደን የሚመርጡት ብርቅዬ እንስሳ መሆኑን ተናግረዋል። አሁን ላይ በአዳባና ዶዶላ አካባቢ ኢንተርፕራይዞች ተደራጅተው ለውጭ ዜጎች የደጋ አጋዘንን ለአደንነት እንዲቀርቡ መደረጉን ገልጸዋል። አደኑን የሚያደርጉት የውጭ ዜጎች ፍቃድ የሚሰጣቸው ሲሆን በአካባቢው ከተደራጁ ኢንተርፕራይዞች ጋር በመሆን ያረጀ ወንድ የደጋ አጋዘን ተመርጦ እንዲያድኑ ይደረጋል ሲሉ ተናግረዋል። ማንኛውም የደጋ አጋዘን ማደን ፈጽሞ የተከለከለ መሆኑን አክለዋል። ከአደኑ የሚገኘው ገቢ 70% ለኢንተርፕራይዞቹ የሚገባ መሆኑና 30% መንግስት እንደሚወስድም አቶ ቦና ተናግረዋል። በዚህም ኢትዮጵያ ውስጥ ብቻ የሚገኘው የደጋ አጋዘን ለውጭ ሀገር ዜጎች ለህጋዊ አደን በማቅረብ የህብረተሰቡን ኢኮኖሚያዊ ተጠቃሚነት ከፍ ማድረግ ተችሏል ተብሏል። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 28 ኢትዮጵያውያን ወደ ሀገራቸው እንዲሳፈሩ ተደረገ። በሊባኖስ በተለያየ አስቸጋሪ ሁኔታ ውስጥ የነበሩ 28 ዜጎች 26 አዋቂዎችና ሁለት ህጻናት በቤይሩት ሊባኖስ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤትና በተባባሪ ባለድርሻ አካላት ትብብር ወደ ሀገራቸው እንዲሳፈሩ መደረጉ ተገልጿል።
ወደ ሀገር እንዲመለሱ የተደረጉት በሊባኖስ በቤት ሰራተኝነት ተቀጥረው ሲሰሩ የቆዩና በተለያዩ ችግሮች ለችግር ተጋልጠውና እንግልት ተፈጽሞባቸው ወደ ቆንስላ ጄኔራል ጽሕፈት ቤት በመምጣት በሊባኖስ የኢትዮጵያ ኮሚኒቲ ማህበር ጊዜያዊ መጠለያ አገልግሎት ሲያገኙ የነበሩ 24 ኢትዮጵያውያን ዜጎች እንዲሁም በካሪታሊ መጠለያ የነበሩ ሁለት ዜጎች ከነልጆቻቸው መሆናቸውን ጽሕፈት ቤቱ አስታውቋል። በዚህም መሰረት ዜጎቹ ELMA Foundation፣ Freedom Fund ኢትዮጵያና አርኪኦሎጂ ሊባኖን ከተሰኘው የበጎ አድራጎት ድርጅት ጋር በመተባበር ጉዳያቸው በቆንስላ ጄኔራል ጽሕፈት ቤት በኩል አልቆላቸው ትላንትና ሐምሌ 1 2017 ዓ.ም ወደ ሀገራቸው እንዲሳፈሩ መደረጉ ተገልጿል። ዜጎቹ ኢትዮጵያ ሲደርሱም አቀባበል ተደርጎላቸው ወደ ጊዜያዊ መጠለያ በመግባት የተለያዩ የክህሎት ስልጠናዎችና ድጋፎች እንዲያገኙ እንደሚደረግም ተመላክቷል። ከመጋቢት 3 2017 ዓ.ም ጀምሮ በይፋ በተጀመረው አራተኛው ዙር በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር የመመለስ ስራ መሰረት እስካሁን ለ54,000 በላይ ኢትዮጵያውያን ከተለያዩ ሀገራት ወደ ሀገር መመለስ መቻሉን የሴቶችና ማህበራዊ ጉዳዮች ሚኒስቴር ማስታወቁ ይታወሳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካን ፕሬዚዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እጩ ማድረጋቸውን ይፋ አድርገዋል። ትራምፕ የኖቤል የሰላም ሽልማት ማግኘት የረጅም ጊዜ ህልማቸው እንደሆነ በተለያየ ጊዜ ያደረጓቸው ንግግሮች ጠቁመዋል። አሁን ይህንን በምናቀርብበት ወቅት ለሰላም በር እየከፈትኩ ነው፣ በቀጠናው ከአንድ ሀገር ወደ ሌላ ይህንኑ ተግባራዊ እያደረግኩ ነው ሲሉ ኔታንያሁ ለኖቤል የሰላም ሽልማት ኮሚቴ የላኩት ደብዳቤ ለትራምፕ ባቀረቡበት ወቅት ተናግረዋል። ትራምፕ የኖቤል የሰላም ሽልማት ይገባቸዋል ሀሳብ የመጣው ከኔታንያሁ ብቻ ሳይሆን ፓኪስታን በበኩሏ በህንድና በፓኪስታን የተኩስ አቁም ስምምነት እንዲደረስ አስተዋጽኦ አድርገዋል በሚል ትራምፕን በእጩነት ለማቅረብ ማቀዷን ከጥቂት ሳምንታት በፊት አሳውቃ ነበር። በማግስቱ አሜሪካ ከኢራን የኒውክሌር ይዞታዎች በቦምብ መደብደቧን ተከትሎ በማህበራዊ ሚዲያዎች ላይ ከፍተኛ ትችት ቀርቦበታል። በዓለም ላይ ካሉ ስመጥር ሽልማቶች መካከል አንዱ የሆነው የኖቤል ሽልማት የኖቤል የሰላም ሽልማት በስዊድናዊ ሳይንቲስት፣ ነጋዴና በጎ አድራጊ አልፍሬድ ኖቤል ከተፈጠሩ ስድስት ሽልማቶች አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶችን ይሰጣል። ከእነዚህም የፊዚክስ፣ ኬሚስትሪ፣ ስነ ልቦናና ሕክምና፣ ስነ ጽሁፍ፣ ኢኮኖሚክስና የሰላም ናቸው። አሸናፊዎቹ የሚመረጡት በኖርዌይ ፓርላማ በተመረጡ አምስት ሰዎች ኮሚቴ ነው። ትራምፕ ቢያሸንፉ አወዛጋቢ መሆናቸው አያጠራጥርም። ሆኖም የኖቤል የሰላም ሽልማቶች አብዛኛውን ጊዜ ፖለቲካዊ ይዘት ስለሚኖራቸው ከሌሎች የኖቤል ሽልማቶች አንጻር ሲታይ በተገቢነት ዙሪያ አወዛጋቢ ሆነው ቆይተዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ላይ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።